ሰላም ሰላም አድማጭ ተመልካቾቻችን፣ ይሄ የዜመኞች መንገድ ነው። እኔ መጋቢ አንድነት ለማ ነኝ። እንግዲህ ክፍል 2 በድጋሚ ይዘንላችሁ መጥተናል። በጣም የምትወዱትና የምታከብሩት፣ እኔም በጣም የማከብረው የተወደደ ወንድማችን መጋቢ ዘማሪ እንዳለ ወልደ ጊዮርጊስ እዚህ አለ። ስለ መሰጠት፣ ትውልዱ ተነስቶ እንዴት ወደ እግዚአብሔር ሀሳብና ወደ ተሰጠው ጸጋ ይመጣል የሚል ሀሳብ ጀምረናል። ጸጋ ነው ወይስ talent የሚለውን እያነሳን ያለ ነው። ሰዎች ድምፅ ስላላቸው ነው መዘመር የሚችሉት ወይስ ስለተሰጣቸው ከእግዚአብሔር ስለተቀበሉ የሚል ሀሳብ ይዘን ነው እያወራን ያለ ነው። በቀጥታ ወደሱ ሄዳለሁ። እንዱዬ በድጋሚ እንኳን ተገናኘን፣ ተባረክልኝ። እስቲ ሀሳባችንን በዛው እንቀጥላለን።
አዎ፣ እና ዞሮ የአገልግሎት የዝማሬው አገልግሎት ጉዳይ የመሰጠት እና ዘመንን የምንሻገርበት ቦታ ላይ ራሳችንን ልናገኘው ይገባል። እያወራን ያለነው issue በዘመኑ ላይ ባለች ቤተክርስቲያን ውስጥ ነገሮች በ discipline፣ በ commitment የምንይዛቸው ነገሮች ውጤታቸውም በዛው ልክ አመርቂ ነው ብዬ አምናለሁ። ክፉ የሆነ ነገር በክፋት መልስ አለው፣ በጎ የሆነ ነገር ደግሞ በበጎ መልስ አለው፣ ውጤት አላቸው ማለት ነው። ስለዚህ በተቻለ መጠን ይሄ እንደ ገለባ እሳት ቡግ ቡግ ብሎ የሚጠፋው ነገር አንዳንድ ጊዜ አጋጥሞ የሚያውቁ ወንድሞች አሉ። ተቸግረው እስቲ ቆይ አንድ ዝማሬ ብሞክር ምናምን ለምን ስራ አንሰራም ብዬ አውቃለሁ። Plural አድርጌ ራሴንም እነሱንም አካትቼ ስራ ብንሰራ እኮ ጥሩ ነው። አጉል ወይ ለማያዛልቅ ነገር አንዳንድ ነገሮችን ከምንጀምር ግድ የለም ከተቸገርን እየሰራን እግዚአብሔር ያሳካል። ልመናን የሚሰማ አምላክ ነው። ቢሆን ብናንኳኳ ይከፍታል፣ ብንለምን ይሰጠናል፣ ብንፈልግ እናገኛለን ብዬ ያስተማርኳቸው ወንድሞች ያሉ እና ዞሮ ዞሮ አንዳንድ ጊዜ ለሰው የሚሞክሩት በዝቶ አንድ ሰሞን ሁሉም ካሴት አውጪ ሆኑ፣ ሁሉም ዘማሪ ሆኑ፣ ሁሉም የሆነ ነገር። አሁን ደግሞ የመጣው empire ምንድን ነው? የድሮ መዝሙሮችን እናንተ አሻሽል አትችሉትም ነበር፣ በስርዓቱ አልዘመራችሁትም፣ እኛ አሻሽለን እንዘምርላችሁ፣ እኛ በትክክል እንዘምረው የሚል የሚመስል ማያስፈቅድ ክብር የሌለው እጅግ weird የሆነ generation እያጋጠመን ነው ያለው። ይሄ የትም ሊያደርሰን አይችልም። So hard በጣም ልንስተካከል ይገባል። ላልተጠራንበት ነገር ደግሞ that much በጣም ብዙ ዋጋ መክፈሉ አስፈላጊ አይደለም። ልንጠነቀቅ ይገባል ብዬ አምናለሁ። ስለዚህ በምትችለው መጠን ለተያዝክለት ለዛ እውነት አጥብቀህ መቆፈር። ወደ ራሴ ልምጣልህ። ቁጥር 1 ካሴትን ካወጣው በኋላ ቁጥር 2 ካሴት ምን መምሰል አለበት፣ ቀጥሎ ያሉት የዝማሬ አገልግሎቶች ወይም ይዛቸው የምትመጣ አገልግሎቶችን ምን መምሰል አለበት ብዬ ራሴን በመስታወት እያየው ብዙ ጊዜ ራሴን መክሬው አውቃለሁ። ከማውደልደል ቁልፍና ተለቅ ያለ ሞባይል ይዞ በየቦታው ከመዞር አርፈህ ተቀመጥ ወንድም እንዳለ ተስፋ የለህም። ተስፋ ያለው በእግዚአብሔር ፊት በመውደቅ ብቻ ነው እና ለትውልድ ተሻጋሪ የሆነ ነገር ማስቀመጥ ካለብህ በምትችለው መጠን የጌታን ፊት ፈልግ። ትዕቢት፣ እንጀራ መጥገብ፣ መዝለልና ስራ መፍታት የህይወት መገለጫዎች አይሆኑም። እንደነዚህ አይነት ነገሮች ወደ ተዝናኖትና ወደ comfort zone ነው እየመሩ ሄደው መጨረሻ ላይ ወደ መጥፋትና ወደ መበስበስ ትደርሳለህ። ተጠንቀቅ ብዬ ራሴን ሁሉ ያስተምረዋል። መጨረሻ የኔ የበጉ ፊት እንዲሆንልኝ ነው ፈልገው፣ ሌላ ነገር የለም። እና በሚቻለው መጠን ይህንን ነገር ለይተነው ካወቅን ያሉትን የዝማሬ አገልጋዮች more courageous የሚያደርግ ነገር ማስቀመጥ የምፈልገው ነገር ኃይላችን በቃ እየጨመረ እንደሚሄድ ነገር ፀሐይ ትወጣለች እለት እለት ምንድነው ደቂቃ ምንድነው ሰዓታቱን እየከረረች ነው የምትሄደው። እንደዛ የሚጨምር የሚበራ flourish የሚያደርግ የአገልግሎት dimension መሆን አለበት የዝማሬ department። ሌሎቹም አገልግሎቶች እየጨመርን መሄድ መቻል አለብን ብዬ አምናለሁ። ስለዚህ እነዚህን apply ለማድረግ ወይም ደግሞ ተግባራዊ ለማድረግ የሚረዳ የመጸለይ፣ የማንበብ፣ በመጠን የመኖር ጉዳይ የህይወታችን መገለጫ
እስቲ ልቀበልህና እንዱዬ፣ ጊዜ መስጠት የሚባል ነገር አለ በመንፈሳዊ ዓለም ውስጥ።
አይደል? ብዙ እኛም ጊዜ ሰጥተን እናገለግላለን። ፓስተሮች ጊዜ ይሰጣሉ፣ ነቢያቶች፣ ዘማሪዎችም ጊዜ እየሰጡ ነው። ጊዜ መስጠት ውስጥ ጊዜ መስጠት የሚለውን define አድርግልኝ እስኪ። ጊዜ መስጠት ማለት ብዙ ዘማሪዎች አሁን ጊዜ ይሰጣሉ እኮ አይደል? አይደል? ግን ጊዜ ስትሰጥ ምንድን ነው ከአንተ የሚጠበቀው? ጊዜ ሰጥቻለሁ ብለህ ስትል ለዛ ለተሰጠህለት ነገር ምንድን ነው የምትሆነው የሚሉ ሀሳቦች መነሳት ያለባቸው ይመስለኛል። አለበለዚያ ጊዜ ተመልሶ አይመጣም አይደል? ዛሬ ላይ የነበረኝ ጊዜ የዛሬ 10 ዓመት ይሄኛው ማንነቴ አይደለም ያለው፣ ሌላ ማንነት ነው ያለው። ሰው ለተሰጠውለት ለዛ ነገር እዛኛው ማንነቴ ላይ ስደርስ በሆነ አቅም ነው መድረስ ያለብኝ አይደለ? በሆነ achievement ነው እዛ ጋር መድረስ ያለብኝ። ዝም ብዬ መንገድ ላይ በተንጠባጠበና ወይም ኪሳራ ባለበት መድረስ የለብኝም ብዬ አምናለሁ። እስቲ ማለት በጣም የምንወዳቸው ዘማሪዎች በጣም ነገ ትልልቅ ሊሆኑ የሚችሉ እንቁ ያለባቸው እና ነገ በጣም መሳጭ የሆኑና ወደ እግዚአብሔር ጥልቀት ሰዎች እንዲወስዱ የሚችሉ አቅም የተሸከሙ ወገኖቻችን፣ ወንድሞቻችን፣ ብላቴኖቹ ወደዛ እንዲመጡ አሁን ጊዜያቸውን የሰጡ ብዙዎች አሉ። ጊዜ መስጠት ማለት ምን ማለት ነው? አንድ ሰው ጊዜ ከሰጠ ምንድነው ማድረግ ያለበት? ጊዜስ መስጠት የሚለው ለማን ነው ጊዜስ የሚሰጠው? እስቲ ይህንን እናንሳ።
በአጭሩ ጊዜ መስጠት ማለት መስራት ማለት ነው። ሌላ ምንም ይኸውልህ፣ እኔ አደራህን አሁንም በዓለም ላይ በ millions የሚቆጠሩ አነቃቂ ንግግሮች አንተ ማለት አንቺ ማለት የሚባሉ ነገሮች አሉ። ነገር ግን if you are not pragmatic ወይም ደግሞ ተግባራዊ ካልሆንክ፣ ተግባራዊ እውነታ ውስጥ ከሌለ ወሬ ብቻ ነው፣ ወሬ ብቻ ነው። እና የማያሳፍር ሰራተኛ እንደ ወታደር ነው የሚኖረው። ድል ይዞ እንደሚመጣ፣ ጠላትን ረትቶ፣ ጠላትን አስለቅቆ፣ ጠላትን ገፎ ድል ይዞ እንደሚመጣ ነው አንድ ወታደር ነው። የማያሳፍር ሰራተኛ እንደ ስፖርተኛ ነው የሚኖረው። Training ያደርጋል፣ ይማልዳል፣ ይወጣል፣ ተራራውን ይወጣል፣ አክሊል ይዞ ይመጣል። የማያሳፍር ሰራተኛ የሚኖረው እንደ ገበሬ ነው። ያርማል፣ ይኮተኩታል፣ ያርሳል፣ ምን ይላል፣ ፍሬውን ከሚበሉት ቀዳሚ ነው። እኛ እኮ በምርቃና አለቅም።
እውነት ነው።
የምርቃና ምኞታችን ሌላ፣ ህይወት ሌላ፣ የምናስበው ሌላ። እኔ ጉባኤ ውስጥ አይተሃል፣ ከ45 ደቂቃ ከአንድ ሰዓት ስብከት ውስጥ 964 አሜን አሜን በሉ አሜን በሉ አሜን አለን። እሺ ከዛ አሜን ይሁን ማለት እኮ ነው፣ ሌላ meaning የለው። ወጥቼ ግን በተነገረው የእግዚአብሔር ቃል ካልተሰራ፣ በተነገረው የእግዚአብሔር ቃል እንደ ብርቱ፣ እንደ ታማኝ፣ ራሱን እንደሰጠ በጎ ወታደር ማልኖር ከሆነ፣ ያ ማለት ትዳር በሚገኝበት ንግድ ራሱን አያጠላልፍም ማለት የ civilians life እዚህ ጋር እንደምታየው እዛ ጋር እንደምታየው ሰው የሚኖር አይደለም። አንድ በጎ ወታደር ስፖርተኛውን አስበው። እኛ ብዙ ጊዜ ስፖርተኞቻችንን ስናያቸው አልቅሰን በቃ እንዳሸነፉ ስሜታዊ ሆነን በቃ የድልኑ እንትን ይዘው እንኳን ይዘው ልመጡ የከፈሉትን ዋጋ ግን ማየቱ ጥሩ ነው። ስለዚህ በወታደሩ፣ በስፖርተኛው፣ በገበሬ የመሰለው መጽሐፍ የማያሳፍረው ሰራተኛ እንዲህ ሊመስል ይገባዋል። ለወጣቱ ለጢሞቴዎስ ሐዋርያው ጳውሎስ የሚጽፍለት ይህንን ነው። ስለዚህ በዝማሬ አገልግሎት፣ በእግዚአብሔር ቃል አስተምሮ አገልግሎት፣ ቤተክርስቲያን በመምራት፣ በየትኛውም መንፈሳዊ department ላይ ያሉ አገልጋዮች በማያሳፍር ማንነት ውስጥ ተጠብቀው በማይቀሩበት፣ እየታዩ በማይጠፉበት፣ ዕለት ዕለት ግን እየጨመረ በሚሄድ ክብር ውስጥ ራሳቸውን ማግኘት አለባቸው እኔን ጨምሮ ብዬ አምናለሁ። ስለዚህ አንድ ሰው ጊዜውን ሰጠ ሲባል እርግጠኛ ሆኜ የምነግርህ oh my God፣ በተቻለ መጠን ግን ከልብህ ሁሉን ነገር ማድረግ ጥሩ ነው። ችግር የለም አቦኔ መዝሙር አውቀዋለሁ ቀውጠዋለሁ የሚሉ ወንድሞች አጋጥሞኛ ያውቃል። አሁን ደግሞ ዘመኑ የቴክኖሎጂም ስለሆነ በቃ በተቻለ መጠን ለ audience እና ለሚለቀቅ የኤሌክትሮኒክስ ሚዲያ ግብዓት የምንጨነቅ እንጂ ልዑል አምላክ ምን ይላል፣ ትልቁ አምላክ የልቡ ሀሳብ በእኔ ውስጥ ምንድን ነው የሚለውን ነገር እያጣራን አይደለም ያለው። ስለዚህ ተፈተን የተለቀቅን መስለናል። መጠንቀቅ መቻል አለብን በዚህ ጉዳይ። ስለዚህ በሚቻለው መጠን ሰው ጊዜውን ሰጠ ማለት ይሰራል ማለት ነው ትርጉሙ ለእኔ።
እንደው አንተ እያወራህ አንድ ነገር ስለመጣልኝ ነው። እና ጊዜ የምንሰጠው ትልቅ ተቋም አለ፣ በክርስቶስ ኢየሱስ የተመሰረተች ትልቅ ተቋም አለች በምድር ላይ። ለዛ ለተከበረ ተቋም ነው ጊዜ የምንሰጠው አይደል? ሰራተኞች አሉ። በሰራተኞች ውስጥ በጣም giant የሆኑ አምስት office ኦች አሉ። በዛ ውስጥ ደግሞ ያሉ ጸጋዎች አሉ። እንግዲህ ጊዜ ሰጡ የሚባሉ ሰዎች ለዚህ ለተከበረው በክርስቶስ ደም ለተዋጀችና ለተመሰረተችው ትልቋ ተቋም ነው እንግዲህ እግዚአብሔር ክህሎት ሰጥቶ፣ አቅም ሰጥቶ አይደል? አቅርቦት ሰጥቶ በውስጥ ያንን ነገር የምትተገብርበት ሰው ውስጥ አካል እንዲለብስ የሚያደርግ ብቃት በውስጥ አስቀምጦ ነው ለዛ ነገር ሰራተኛ ያደረገ። ስለዚህ በዚህ ጉዳይ ላይ ብቻ አንተ ጊዜህን ጠቅልለህ ሰጥተኸኛል፣ የኔ ሰራተኛ ነህ እግዚአብሔር ካለ በዛ ልክ ነው ወይ እየሰራን ያለ ነው? ብዙ ጊዜ ይህ ጥያቄ መጠየቅ ስላለበት ነው። እንዲሁ ምናልባት አንተ አሁን ሁልጊዜም የምንጠይቀው ነገር አለ። አሁን አንተ በምትፈልገው ልክ ሄደሃል ብልህ አልሄድኩም ነው የምትለኝ። ምክንያቱም የምትጠብቀው ነገር አለ። ሄጃለሁ ብትል ልትቆም ነው። እኛ ደግሞ ብዙ ስለተጠቀምንብህ ብዙ ምሳሌ ስለሆንክ አንተን ስናነሳ ደስ እያለን እያነሳን ከአንተ መማር ስለምንፈልግ ነው። እና አንድ የተከበረ በክርስቶስ ኢየሱስ የተዋጀች ተቋም ቅጥረኛ በክርስቶስ ኢየሱስ የተጠራ ሰው እንዴት ነው መኖር ያለበት? ጊዜው እንዴት ነው ማሳለፍ ያለበት? በዚህ ጉዳይ ላይ ጠሪው አይጠብቀንም ወይ? ዕለት ዕለት activity ያችን የየቀን activity ያችንን አይጠብቀውም ወይ? በቀን 8 ሰዓት እኮ ሰርተው ነው አይደለ የወር ደመወዝ የሚያገኙት? እኛ እኮ ሰማያዊ አክሊል ልንቀበል ነውና ይሄ በጣም የሁል ጊዜ ጥያቄ ራሴንም የምጠይቀው ጥያቄ ስለሆነ ጊዜ መስጠት ምንድን ነው? አንዳንድ ጊዜ ሳይደርስስ ጊዜ እየሰጠን ነው ወይ የሚልም እንትን አለኝ። ለምን character ኣችን የሚበላሸው ህይወት የሚበላሸው ከምንድን ነው? ቅድም ስታነሳው ነበር። ሰው ራሱን በተለያየ ነገር ካልያዘ በስተቀር የተለያዩ እሳቤዎች ወደ ህይወቱ ይመጣሉ። የርኩሰት እሳቤዎች፣ ለስጋ የመኖር እሳቤዎች፣ የምንድነው የቧልት እሳቤዎች፣ ተሰብስቦ የማይገቡ መንገዶች ውስጥ የመሄድ እሳቤዎች ይመጣሉ እና ጊዜ መስጠት መስተካከል ያለበት ስለሚመስለኝ ነው ይህንን የምጠይቅህ። አድማጭ ተመልካቾቻችን ይሄ የዜመኞች መንገድ ነው። የመጋቢ አንድነት ለማ ነኝ። እስካሁን ያለሁት ከመጋቢ እንዱ ጋር ነው። መጋቢ እንዱ አስተማሪ የሆኑ ነገሮችን እያነሳ ነው ያለው። ወደ መጨረሻዎቹ እየሄድን ያለ ነው። በዜመኞች መንገድ አንድ ሀሳብ አለ። ዘማሪዎችን ብዙ ጊዜ የምንጠይቃቸው ማለት ነው። ያ ሀሳብ በሌላ direction እንዳይታይ ሁሌ ማብራሪያ እንሰጣለን። ሰዎችን challenge የምናደርግበት ነው። ምንድነው challenge የምናደርገው? በጣም ይወዷቸዋል ብለን የምናስባቸው ሁለት ዘማሪዎች እንጠራለን። እያዋዛን ለመሄድ እንዲጠቅመን ነው ይሄ ሀሳብ የመጣው እና አንተ በጣም ልትወዳቸው ትችላለህ ብዬ የማስባቸው ሁለት ዘማሪዎች እጠራለሁ። አንዱን ነው አንተ ብትጠራልኝ፣ አንዱን ትጠራልኝ። ስትጠራልኝ እንትን እያወዳደርክ እያበላለጥካቸው አይደለም፣ ግን በአንዱ ውስጥ የተሻለ ተጠቅመሃል፣ በአንዱ ዝማሬ ውስጥ የተሻለ አልፈህበታል። ሰው አንዱን ትጠራለህ። እኔ ግን በተቻለ መጠን challenge ላደርግ ነው የምሞክረው እና የዜመኞች መንገድ ይሄ ፕሮግራም አለው። Live ቢሆን አንዳንድ ጊዜ live ላይ ያሉ ሰዎችም ይሳተፉበታል። አሁን live ስላልሆነ እድሉ የኔ ብቻ ነው የሚሆነው ማለት ነው። ስለዚህ ወደዛ ነው የምሄደው። ለዛ ዝግጁ ነኝ። ግን የሚሆነው ነገር ምንድን ነው? ልክ እኔ ስም ስጠራልህ የምትጠራውን ስም በጣም የሚነካንና የሚመስጥን ዝማሬ ትንሽ ትዘምርልናል። እሱ ነው ቀጥሎ የሚሆነው ነገር። አድማጭ ተመልካቾቻችን ሁልጊዜ የምትናፍቁት ጊዜ ነው ይሄ ጊዜ። አሁን ደግሞ ከእንዱ ጋር ይህንን ፕሮግራም እናደርጋለን። ብዙዎቻችሁ ደስ ብሏችሁ ይህንን ፕሮግራም እንደምታሳልፉ ተስፋ አለኝ። እየመጣችሁ ያላችሁ ዘማሪዎች ከእንዱ ብዙ ትማራላችሁ ብዬ አስባለሁኝ። እውነት ለመናገር እኔ ምስክር ነኝ። የጸሎት ሰው እንደሆነ አውቃለሁ። በጣም የ commitment ችግር የለበትም። በጣም committed ነው ለተሰጠው ነገር። ፍሬዎቹም እንደዚሁ ያሳያሉ። ያሉት ዝማሬዎች ብዙዎቻችን ተነክተንበት ተመንጭቀን እየወጣንበት ያለና እኔ ደግሞ በዚህ ምስክር ነኝ። መልእክት የሆኑ ለትውልድ በጣም ተደራሽ የሆኑ ሀሳቦችን ይዞ እየመጣ ነው ያለው። የሚነሱ ሌሎች ሀሳቦች አሉ። ከሀገር ቤትም ወጣ ብሎ ሌሎችን ዝማሬዎች እንደሰራ እና ግን እንዳልጣመህ ወደፊት አጥብቀህ ልትሰራው እንደምትፈልግም ይወራል። እሱን መጨረሻ ላይ እንደ tip እሱን ሀሳብ እጠይቅሃለሁ። አሁን ወደ ቻሌንጁ ነው የምንሄደው። ሁለት ዘማሪዎችን በጣም የምትወዳቸው ብዬ የማስባቸውን ልጥራለህ። አንደኛው ዘማሪ በረከት ተስፋዬ ነው። ትወደዋለህ ብዬ አስባለሁ። Challenge ካረኩ አሁንም ሁለተኛው የሚሆነው ዘማሪ አገኘሁ ይደግ። ከሁለቱ አንዱ ትጠራልኛለህ።
አቡዬ።
አቡዬ። እሺ፣ አቡዬን የምትወድበትና በጣም የተነካበት፣ እኔም አሁን ስለአንተ ተናገር ብትለኝ ልናገር እችላለሁ። ለምን ያው just ከልጅነት ጀምሮ የምሰማው ስለሚሆን ብዬ አስባለሁ። እና በጣም የሚመስጥ፣ ከአገኘው ይልቅ በጣም የሚመስጥህና ልብ ውስጥ ያለ አሁን ልትዘምርልን የምትችለውን አንድ ዝማሬ ትመርጣለህ ማለት ነው።
እውነት ለመናገር ያው ለመዘመር ብዙ ready አይደለሁም፣ ግን አቡ የሚዘምረውን የኖረ የሚኖርም ሰው ነው። በጣም እጅግ ሙሉ ሰው ነው። በጣም ነው ስለ passion ኑ ስላለው አባትነት እንደ ታላቅ ወንድም ውስጡ ያለውን ነገር ብዙ ተምሬበታለሁ። ለእኔ ደግሞ በጣም ብዙ የቅርቤ ሰው ነው። ብዙ ተመካክረን እንግዲህ እየተጓዝን ያለንባቸው ነገሮች ይበዛሉ እና አቡዬ ሲዘምር ደግሞ ያው ህይወቱን ስለሚዘምር ይነካል እና አንድ አዝማች እንግዲህ እስቲ ከሱ ዝማሬ አንዱን አዝማች ማለት ከቻልኩ ጥሩ ነው። አገልግሎት ላይ ስለቆየሁ በዚህ ሰሞን ትንሽ ድምፄ ጥሩ አይደለም። ያው እንግዲህ እናንተ ታግዙኛላችሁ ማለት ነው።
እናግዛለን።
እሺ። በእንባ አንተኑ ደጅ ልጥና በልጅ አጨክንምና በእንባ አባቴን ደጅ ልጥና በልጅ አጨክንምና ኢየሱስ አንተነ የነፍሴ ትርጉሟ እውነተኛ ወዳጅ የኑሮ ጣዕሟ ያላንተ መኖር አይሆንላትም መጠጊያ ጎጆ ሌላ የላትም።
ሃሌሉያ።
ዋላ ወደ ዋለች እንደምትናፍቅ ነፍሴ አንተን አንተን አለች ነፍሴ አንተን አንተን አለች ይላል።
ሃሌሉያ፣ ኢየሱስ ይባረክ። ይህ ዜማዎች መንገድ ነው። እንግዲህ ዜማ በደንብ ከህይወት ጋር ሲዘመር ይነካል፣ በጣም ይቀይራል።
አሜን።
እና ብዙ ዘማሪዎች ወደዚህ እንድንመጣ ነው የሚያስፈልገው። እና ከህይወት ሲወጣ፣ ከጸሎት ሲወጣ፣ ከብዙ ማንበብ፣ ከብዙ መሰጠት ሲወጣ፣ ከብዙ ማሰላሰል፣ ከብዙ ከእግዚአብሔር ጋር በአብሮት መኖር ሲወጣ እውነት በጣም ይቀይራል። እና በጣም ዘማሪ አገኘሁ ይደግ ብዙዎቻችሁ ስትሰሙት በቃ በጣም የምትወዱት ነው። በቀላሉ የእሱን ዝማሬዎች ልትመርጡ በማትችሉበት ሁኔታ የሚወደድ ነው። እና እንዲሁ የእግዚአብሔር ይባርክ። ስትዘምረው በጣም በሚነካ መንፈስ ነው የዘመርከው።
አሜን። አሜን።
የመጨረሻ አንድ እሰጥሃለሁ። የመጨረሻ challenge ነው የሚሆነው። አሁንም በጣም ከምትወዳቸው ብዬ አስባለሁ። በጣም ከምትወዳቸውና ከምታከብራቸው ብዬ አስባለሁ። የመጀመሪያው መጋቢ ተስፋዬ ጋቢሶ ነው። ሁለተኛው እንድትመርጥ ከእሱ ጋር ላወዳደር ወይም ማወዳደር ሳይሆን ልብ ውስጥ የሚከብደው አንዱን እንድትመርጥ መጋቢ እና ዘማሪ ታምራት ኃይሌ፣ ከሁለቱ አንዱን ትሰጠኛለህ። Challenge ካደረኩ ደስ ይለኛል።
ጋሽ ታሜ ብዙ በልጅነቴ አብዝቼ የእሱ መዝሙሮች ሰምቻለሁ። ብዙ መዝሙሮችን ዘምራቸዋል ጋሽ ታሜ።
እንደው ወደ እሱ ዝማሬ ከመምጣት በፊት ምን ትማርበታለህ? ከሱ የተማርካቸው ነገሮች አሉ ከሱ ከህይወቱ ከልጅነትህ እንደው የሆነ ብሆን ብለህ የምታስበው እንደው ወጣም ልበልና ከሱም ውጭ ካለ ከልጅነትህ ገና ምንም ባልተጀመረ ጊዜ ላይ ቢሆን ብለህ የምትናፍቀው ሰው አለ? እንደው እንደ ምሳሌ የምታየው ነበረ?
አሁን እነዚህ አሁን ያነሳቸው ፓስተር ተስፋዬም፣ ፓስተር ታምራት ኃይሌም ሌሎችም አዕማድ የሆኑ የእግዚአብሔር አገልጋዮች የተፈተነ ማንነት ያላቸው ሰዎች ናቸው። Really በብዙ ፈታኝ ወላፈን ሰይጣናዊ የሆነ እንቅስቃሴ እንኳን ባለበት ዘመን ጌታ ኢየሱስ ክርስቶስ መስለው በብዙ ድካም በብዙ ውጣ ውረድ ውስጥ ወንጌልን በሕይወታቸው ያስተማሩን ሰዎች ናቸው እና እነሱ ለእኔ በዙሪያ ያሉ ምስክሮች ናቸው ብዬ ነው የማምነው። ብዙ ምስክሮች ከሚላቸው መሀል እንደ አንዱ የምቆጥራቸው የእግዚአብሔር አገልጋዮች ናቸው። ጋሽ ታምራት ጋር ስመጣ በቅርብ አብነት አካባቢ በማገለግልበት ጊዜ አገልግሎቱን ሄጄ መሀል ሚኬስ ይካፈላለሁ። መዝሙሮቹን በጌታ ሳልሆኑም በፊት በጌታ የሆነ የአባቴ ታናሽ ወንድም አጎቴ እያመጣ ይከፍት ነበር። በዛም ነበር እሰማ የነበረው። ሊል የፈለገውን በመዝሙር ይላል። ግጥሞቹ expressive ናቸው፣ ገላጮች ናቸው። ምንም አያመቻምቹም። ብዙ ነገሩን በመዝሙሮች ውስጥ አይቻለሁ እና ስዘምራቸው ስለኖር ሕይወቱም እንደዛ ሆኖ ያገኘሁት የእግዚአብሔር አገልጋይ ነው። በቅርብም ብዙ ተከታትየው በግልም የምናወራቸው ብዙ ነገሮች አሉ፣ እንመካከራለን። ሩቅም ቢሆን ያው እዛም በሄድኩበት ጊዜ አግኝቼው አውቃለሁ። እዚህም ሲመጣ ያለሁበት ቤተክርስቲያን መጥቶ አገልግሏል። ሲበዛ በጣም humble፣ ኢየሱስ ክርስቶስን የሚወድ ንጹሕ የእግዚአብሔር አገልጋይ ነው።
የዜመኞች መንገድ ተከታታዮች፣ ይሄ የዜመኞች መንገድ ነው። አሁን challenge ልናደርገው ሞክረናል። በተረጋጋ መንፈስ ነው እሱ ጋሽ ታሜን የጠራው በቀጥታ ማለት ነው። ጋሽ ታሜ እሱ እንግዲህ እንደገለጠው ነው ከልጅነቱ ጀምሮ እየሰማ ስላደገ እሱን መርጧል። ወደ ዝማሬው እንሄዳለን። አንድ ዝማሬ እያሰብክ እንደሆነ ስለሚገባኝ ነው ጊዜ እየሰጠው ያለሁት። አንድ ዝማሬ ተዘምርና ሁለት ጥያቄዎች አሉ። እሱን እናነሳና እንጨርሳለን። በጣም በአጭሩ ማስተማሪ ነው ብዬ የማስባቸው ሁለት ሀሳቦች እሱን እናነሳና እንጨርሳለን። እስቲ ይህንን ዝማሬ አብረን እንቆያለን።
የጋሽ ታምራትን ዝማሬ በሚመለከት ያው ብዙዎቹን ስለዘመርኳቸው አሻሚ ነው ለእኔ። ግን አንዱን አዝማች የአንዱን መዝሙር ለመዘመር ልሞክር። በሰላም እተኛለሁ አንቀላፋለሁ፣ እግዚአብሔር ሆኖኛል መተማመኛ፣ ከጥፋት ሁሉ መዳኛ፣ አይቆረቁረኝም መኝታዬ፣ ይመስገን ጌታዬ።
ሃሌሉያ።
አይቆረቁረኝም መኝታዬ፣ ይመስገን ጌታዬ። በሰላም እተኛለሁ አንቀላፋለሁ፣ እግዚአብሔር ሆኖኛል መተማመኛ፣ ከጥፋት ሁሉ መዳኛ፣ አይቆረቁረኝም መኝታዬ፣ ይመስገን ጌታዬ።
ሃሌሉያ። ኢየሱስ ይባረክ። ተባረክልኝ። እንዱዬ፣ አማርኛ ትዘምራለህ። በኢትዮጵያ ቋንቋ በአማርኛ ነው እስካሁን የተገለጥከው። እንግዲህ በዓለም አቀፍ ደረጃ መልእክት እንዲሰማ በእንግሊዝኛ ዝማሬዎችን እንደሰራህ ይነገራል እና ሰርተህም ብዙ ብር ከፍለህ ግን በምትፈልገው ልክ እንዳልተሰራልህ ነው የሰማነው። እና ይሄ ትልቅ ዝግጅት የሚጠይቅ ነው። በጣም ምን ያህል እንደተዘጋጀ commitment የሚባለው ነገር ሰው በጣም committed ሲሆን በእግዚአብሔር ፊት ካለበት ከሚያወራው fluently ከሚናገረው አልፎ ወደ ሌላ መንገድ መሄድ የሚችል መሆኑ የሚያሳይ ትልቅ ምሳሌ ነው። ይሄ እውነት ነው ወይ? ከሆነስ የት ደረጃ ነው ያለው? ምን እንጠብቅ?
አመሰግናለሁ። ጥሩ issue ነው። ያው በብዛት እቺ ነገር ስትነሳ sensitive የምሆንባት part አለች። ለምን እኔ እንደ አዲስ ጀማሪ ተደርጌ የምቆጥርበት ነገር መቆም አለበት። ብዙ ተርጉመውም ወደ አማርኛውን ወደ እንትን ወደ እንግሊዝኛ፣ እንግሊዝኛውን ወደ አማርኛ የዘመሩ ብዙ አሉ። ነገር ግን በኢትዮጵያ ቤተክርስቲያን ድንበር ዘለል የሆነ አገልግሎት ለማገልገል ሌሎች ዓለም አቀፍ ቋንቋዎችን ከመጠቀም አንጻር ያለን ዝንባሌ በጣም limit ነው። ይሄ ነገር ተስተካክሎ ቀጣዩ ትውልድ ይህን የመሰለ ትልልቅ የእግዚአብሔር ጸጋ እዚሁ በሀገር ውስጥ ልክ እንደሆነ ነገር ተቀብሮ ባይቀር ደስ ይለኛል። እኛን ያነጸን እኛን የሰራን ወደ ሌሎቹ አህዛብ ዘንድ ደርሶ ብዙ ቢያንጽ ደስ ይለኛል። ለዚህ ነው እግዚአብሔርም ከልጅነቴ ወንጌልን ማገልገል ከጀመርኩበት ጊዜ ጀምሮ በዚህ ጉዳይ ላይ ብዙ ሲናገረኝ ስለኖረ በዛ ጉዳይ ነው እንግዲህ አጥብቄ እየሰራ ያለሁት። ያው perfect እንደ native እንደ ነዋሪው፣ እንደ ተወላጁ እንኳን የማያውቀው ብዙ ነገር አለ። እኔ እናንተ አሁን ለምንናገረው ቋንቋ እንትን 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 ብለን ደርድረን አንዳንድ የማናውቃቸው እንኳን ነገሮች ያጋጥሙናል። እኔ ደግሞ በምችለው መጠን ልል የፈለግኩትን ስለ እግዚአብሔር ልጅ ስለ ኢየሱስ Jesus እንኳን ማለት ከቻል
የሚፈለገው ሰው
አንዳንዱ ይገባና ሊቅ ነኝ ሊል ይፈልጋል። Accent ምንድን ነው ይልሃል። ብዙ ዓመት ኖሬ ያለው እኔ ውጭ፣ accent ግን አይሰማም፣ ከእነሱም የከፋ ነው accent የሚል አለ። እሱ 9000 ዓመት ይኑር፣ እኔ በጉዳይ አይደለም መብቱ ነው። ግን አንዳንድ ጊዜ we have to appreciate መደረግ አለበት አንድ ነገር። እና አቤት ለመቃወም ያለን እንትን፣ አቤት አዳዲስ ነገር ሲመጣ ወይም ደግሞ ምን ልበልህ ብዙ ማናዘወትረውን ነገር ስንጀምረው አስተያየት ሰጪው ብዛቱ ልክ take off አድርገህ ጨርሰህ አየሯን ስትይዝ ነው ሁሉ ደጋፊ የሚሆን። ስለዚህ I don't care ስለ ምርምሩ፣ ስለ ፍልስፍናው፣ ስለ grammar ልሂቃን ብዙ እነሱን አልሰማም፣ አልታዘዝም ወይም ደግሞ ለመማር ዝግጁ አይደለሁም ማለት ሳይሆን አንዳንድ ጊዜ በጣም ጥንቃቄ ማድረግ ጥሩ ነው። በዚያን ነገር ላስተምር። አንድ ጊዜ የዛሬ 9 ዓመት አካባቢ ይመስለኛል እንግሊዝኛ መዝሙር ጽፌ አንድ grammar ላይ ልጅቷ ከቶ አታውቀውም። እኔ የተጠቀምኩትን grammar ስለማታውቀው ይሄ እኮ አይባልም፣ እኔ ግን በ past tense ተጠቅሜው እሷ ከምታውቀው በ past tense ኡ አጠር ብሎ ነው ልትለው የምችለው። እና አንድ ነገር በነገራችን ላይ በ bold ከማለቴ በፊት በደንብ አድርጌ check አድርጌ እንደዚህ አይባልም አለች። ልክ ዘምሬ choir ላይ ምናምን እንትን እስቲ ሂጂና check አድርጌ ያልኳት፣ በጣም የተሳቀቀችው፣ በጣም sorry፣ በጣም አጥፍቻለሁ አለች። አየህ፣ እኔን ጨምሮ ብዙ ሰዎች እናውቃለን ባዮች ነው፣ እናውቃለን እንዲህ ብታደርግ። እንደ ኢትዮጵያ ቤተክርስቲያን ብዙ የተበደልንባቸው በደሎች አሉ። ከግጥም አንጻር የሚያይሱ፣ ሂስ የሚሰጡ፣ በዛ ነገር ላይ ጥሩ outstanding ያላቸው ሰዎች እንደነዚህ አይነት ሰዎች በጣም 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 ሲበዛ ያስፈልጉናል። እስቲ ለዚህ መጸለይ ያለብን እና እዛ struggle ውስጥ ነኝ ያለሁት። ጌታ ይፈቅድ መስከረም 7 final የሆነ በጣም ጥሩ የሆነ ዝግጅት እያደረግኩ ነው ያለሁት። እዛ ላይ አንድ ሶስት አራት ዝማሬዎች ህዝብ ባለበት live record ይደረጋሉ ማለት ነው። ወደ ዓለም አቀፍ እንትን ይወጣል ብዬ አምናለሁ። ግን ከዛ በኋላ በጣም አምራች group፣ የእግዚአብሔርን ነገር ይዞ የሚከተል፣ በኃይል የሚሮጥ ትውልድ እየበዛ ይሄዳል ብዬ አምናለሁ። ስለዚህ እዚህ ላይ ነኝ ያለሁት።
በጣም በሚገርም ሁኔታ እኔ እግዚአብሔር ምስክሬ ነው፣ ስሰማ በጣም ተነክቻለሁ። ለምን ቋንቋችንን በአግባቡ ሳንሄድ አንተ በሚገባው ልክ ያቅምህን ሄደህ ወደ ሌላም ተሻግረህ የምትጠየቀው ያቅምህን ልክ ነው አይደለም? ከአቅምህ ልክ በላይ አትጠይቅም። የተሰጠህን ነው፣ የተጋበትን ያገኘኸውን ነው። ያገኘኸውን ደግሞ ካስተማርክበት ህሊናህም አይጠይቅህም፣ ሌላውም ይማርበታል። ከእውነት የሚወጣ ስለሚሆን ማለት ነው። እና እኔ ጥንካሬ ሳላደንቅ አላልፍም። እውነት ለመናገር ለዚህ ያለህን ድፍረት፣ ከድፍረት በፊት ደግሞ የሄድክባቸው መንገዶች፣ ለማወቅ የሄድክባቸው ዘመናቶች፣ የዛሬ 9 ዓመት ማለት ከ9 ዓመት በኋላ ደግሞ ምን ያህል እንዳገኘ ነው የሚያሳየው። የዛሬ 9 ዓመት ከጻፍክ 9 ዓመት አልተቀመጥክም። አሁን ዝማሬውን ልሰራው ነው። 9 ዓመት ሙሉ ተዘጋጅተህበታል ማለት ነው። ምን ያህሎቻችን ውጭ ሀገር ኖረን፣ ምን ያህሎቻችን ቋንቋን በሚገባ ልክ ተናግረን አይደለም ጽፈን በዝማሬ መልክ public ብናወጣው ተግባብተን እንኳን እንሄዳለን የሚለው አጠያቂ ነው። ይህ ከምንም የመጣ አይደለም። አንዳንዴ ስንፍና እና እባካችሁ ምንችላለን please፣ ዘማሪዎች፣ የዜማዎች መንገድ ተከታታዮች፣ ወጣቶች ብዙ መስራት እንችላለን። Please አቅም አለን ከሰራን፣ በጣም committed ከሆነን፣ የሚባክኑ ጊዜያቶች እንዳይኖሩ ቁጭ ካለን በእግዚአብሔር ፊት ብዙ መሄድ እንችላለን። እኔ ከአንዱ የምንማረው ይህንን ነው። እኔ የመጀመሪያ አንዱ እንዲመጣ የፈለግኩትን ትልቁ ነገር commitment፣ በጣም መሰጠት፣ ለአንድ ነገር በጣም በጥንካሬ ያንን ነገር አለቅም ማለት በጣም የምንማርበት ሰው ስለሆነ ነው። በዚህ መንገድ ብዙ achieve ያደረጋቸው ነገሮች አሉ፣ ወደፊትም የሚሮጣቸው ነገሮች መንገዶች ስላሉት ማለት ነው። እና እባካችሁን በርታ፣ እንችላለን። Season አንዳንድ ጊዜ ያልፋል ካልሰራንበት። በተሰጠን season ላይ በጣም መስራት መቻል አለብን። እባካችሁን በርታ። ይሄ የዜማዎች መንገድ ድምፅ ነው። እባካችሁን በርታ ለማለት ነው። የመጨረሻ ጥያቄ ሳይሆን አስተያየት እንድሰጥበት የምፈልገው አስተያየት አለ። ዘማሪዎች በተለያየ አቅጣጫ እዚህ ይዘምራሉ። በጣም ውጤታማ ፊት ሌሎችን እንደው መንጭቆ ወደ እግዚአብሔር ሊያመጣ የሚችል አቅም ያላቸው ዘማሪዎችም የሚያመጡ፣ በተለያየ መንገድ ዘማሪዎች የሚባሉ ሰዎች እዚህ ያገለግሉና ውጤታማም ሆነው በሌላም አቅጣጫ ከሀገር ይወጣሉ። ብዙ ጊዜ ከሀገር ከወጡ በኋላ ዝማሪያቸውን በሚገባው ልክ አናገኘውም፣ እነሱንም አናገኛቸውም። ጸጋ ውስን ነው ወይ የሚል ጥያቄ አለኝ። አንዳንድ ጊዜ ጸጋ በሁኔታዎች የታጠረ ነው ወይ? ስንጠራ እስከየት ድረስ ነው የምንሄደው? ስንጠራ በሆነ condition ተወስነን ነው ወይ? በሆነ ሁኔታ ተወስነን ነው ወይ? ያ ሁኔታ ሲያልቅ ነው ወይ የሚያልቀው? እስቲ ከአንተም ጋር አያይዝ፣ ያንተ ጸጋ በአጋጣሚ ለትምህርትም ለምንም እዚህ ሀገር ብትወጣ ያቆማሉ ወይ? እዚህ እንዴት ነው መሆን መቻል ያለብን? እንደው address ብናደርግ በትጋት ከያዝነው የትስ ቦታ ላይ አሸንፎ አይወጣም ወይ የሚል ጥያቄ አለኝ። እና እስቲ ከዚህ ወደ ውጭ ሀገር የሚሄዱ መጋቢዎችንም ሊሆን ይችላል፣ መጋቢም ስለሆንክ ዘማሪዎችንም ሊሆን ይችላል፣ ምን comment አለ በዚህ ጉዳይ?
አጭር አስተያየት ነው ያለኝ። ይሄ ከዳንኤል እና ከባልንጀሮቹ መማር እንችላለን። ዳንኤል ወደ ባቢሎን በፈለሰበት ጊዜ ከ15 እስከ 16 ዓመት እድሜ ውስጥ እንደነበር ይገመታል። ያ ማለት teenage ነው ገና።
በጣም።
ባቢሎን የትንቢት ፍጻሜ በሆነበት ጊዜ በነቢዩ ኤርሚያስ የተነገረው የትንቢት ፍጻሜ ሲሆን 70 ዓመት አካባቢ ሆነ። ጠቅላላ ዳንኤል እድሜው ከ85 እስከ 86 ይገመት ነበር ማለት ነው። 70 ዓመት ሙሉ ባቢሎን ላይ ሲኖር ተጽዕኖ ፈጥሮ ነው። Geographical change የሆነ ወይም ደግሞ location ስትቀይር፣ የሆነ የሆነ ቦታ ስትሄድ የሚቀያየር ባህሪና የሚቀያየር አገልግሎት ሊኖረው አይገባም። በነገራችን ላይ ማንም ሰው ሲንቀሳቀስ የእግዚአብሔርን ፈቃድ አውቆ ይንቀሳቀስ። አብዛኞቻችን ውጭ ሀገር መሄድ ስላለብን እንጀራ እናገኛለን ወይ ደግሞ አሜሪካ ኖሬ ስመጣ እከበራለሁ ብሎ የሚያስብ mentality ስላለን እንጂ የትም ቁጭ በል ተጽዕኖ ፈጣሪ ከሆንክ ሁልጊዜ legacy እንደቀጠለ ነው። ስለዚህ ተጽዕኖ ፈጣሪነት መቀጠል የሚችል ሁል ጊዜ flourish እያደረገ የሚሄድ እንጂ የሚያባራና fad የሆነ ወይም እየወየበ የሚሄድ እግዚአብሔር ስጦታ የለም። እኛ ግን የምንሰጠው attention፣ እኛ የምንሰጠው ጊዜ፣ እኛ የምንሰጠው lifestyle፣ እኛ የምንሰጠው ቀን፣ ደቂቃ፣ ሰከንድ፣ micro second ሁሉ ለዛ matter ያደርጋል። ስለዚህ መጠንቀቅ መቻል አለብን። በምንሄድበት ቦታ ሁሉ እንደ ዳንኤል እና እንደ ባልንጀሮቹ ያንን legacy የሚያስቀጥል ብርቱ የሆነ የእግዚአብሔር እጅ አብሮን ካለ ያንን sensitively ሁል ጊዜ አመዱን ቡን እያደረግ እሳቱን ማቀጣጠል ያስፈልጋል። ስለዚህ አሁን ከእንቅስቃሴ ጋር የ geography change ካለበት ህይወት ጋር ተያይዞ የሚበርድ፣ የሚቀንስ፣ የሚጠፋ ጸጋ የለም። ሰውየው matter ያደርጋል። ሰውየው ከደነዘዘ፣ በ system ከተዋጠ፣ በሀብት በማግኘት፣ በመብላት፣ በመጠጣት ውስጥ ከተሰወረ ፈጽሞ ለእግዚአብሔር መንግስት የሚገባ ሰው አይደለም። ይሄ ሰው ሊያገለግል አይችልም ማለት ነው። ስለዚህ ገንዘብ ሲመጣ፣ የሆነ ነገር facility ሲሟላልኝ ከአገልግሎት መቀዘቀዝ ከሆነ still የምቾት መርዝ እየጨመቀ እየገደለኝ ነው ማለት ነው። ስለዚህ በሚቻለው መጠን ከዚህ አይነት ነገር ወጥተን ተጽዕኖ ፈጣሪነትን በምንሄድበት ቦታ ለማስቀጠል ያ በውስጣችን ያለውን የልጅነታችንን አምላክ ነገር focus ልናደርግበት ይገባል ብዬ አምናለሁ።
እግዚአብሔር ይባርክ። ይህንን ሳልል ብንለያይ ቅር ይለኛል። እግዚአብሔር የሚያቸው እየተነሱ ያሉ ዘማሪዎች አሉ፣ ወጣቶች፣ ወደፊት የምንጠብቃቸው ብዙ እየተቀቡ ሊነሱ የሚችሉ፣ ራሳቸውን በራሳቸው የሚወስኑ ማለት ነው። እግዚአብሔር ጸጋ ሰጥቷቸዋል። አንዳንድ ጊዜ ራሳቸውን በራሳቸው መወሰን ምንድን ነው ፈቃድ ያላቸው፣ right ያላቸው፣ መግደልም ከፈለጉ ራሳቸውን መግደል የሚችሉ፣ ማዳንም ከፈለጉ ራሳቸውን አድነው ለትውልድ መትረፍ የሚችሉ አቅም ያላቸው፣ እጃቸው ላይ ሁሉ ነገር ያለ፣ የመሞትም እንደገና ደግሞ መውጣትም ያሉ ብዙዎች አሉ። ምን ምክር አለ? የመጨረሻው ይሆናል። ምን ምክር አለ?
ያው በንግግራችን መሀል ብዙ አንስተነዋል፣ ስለመሰጠት፣ ስለ commitment ማለት ነው። ስለዚህ ያለው ትውልድ፣ እየመጣም ያለው ትውልድ ከዚህ ቢማር ጥሩ ነው። ከእግዚአብሔር ቃል ጋር መጣበቅ፣ ከጸሎት ህይወት ጋር መጣበቅ፣ መንፈሳዊ ነገርን አብልጦ መፈለግ፣ እንደነዚህ ወሳኝ የሆኑ ነገሮችን ለእግዚአብሔር መንግስት አገልጋይ ትልቅ ግብአቶች ናቸው ብዬ አምናለሁ። እነዚህ ከሌሉ፣ የጸሎት ህይወት ከሌለ፣ የእግዚአብሔር ቃል ህይወት ከሌለ አብዛኛው ጊዜያችን በመቅበዝበዝ እና በማውደልደል የተሞላ ነው። ስለዚህ በሚቻለው መጠን የስጋ comfort ኦቻችንና ምቾቶቻችንን፣ especially ተዝናኖት የሚባለው አብዛኛውን ጊዜ በካፌ የሚደረግ መቆየት፣ በየሆቴሉ የሚደረግ መቆየት፣ friendship፣ እንደነዚያና እንደዚህ ነገሮች የአገልግሎት ህይወትንና ጌታን የሚያስደስትን ህይወት እየገደሉ የሚሄዱበት አጋጣሚዎች ብዙ ናቸው። ከ positive ይልቅ negative የሆነ part ኡ ስለሚበዛ በዚህ ጉዳይ ላይ በጣም ትልቅ የሆነ ጥንቃቄ አድርገው ለተሰጡለት ነገር ለዛ ነገር አብዝተው ጊዜ እንዲኖራቸው ነው ምክሬ።
Thank you እንድዬ ስለመጣ በጣም አመሰግናለሁ። የዜማዎች መንገድ ተከታታዮች ሁልጊዜም እንደዚሁ በዚህ መንገድ እንመጣለን ወደ እናንተ የተለያዩ አስተማሪ የሆኑ ዘማሪዎችን ይዘን እንቀርባለን። ወደፊትም በፌስቡክ የዜማዎች መንገድን የምትከታተሉ እንዱ ጋር እርግጠኛ ነኝ ቃል እንገባለን። በ15 ቀንም በወርም አንዴ ኦንላይን እየገባን አስተማሪ የሆኑ ሀሳቦችን እናነሳለን። ወጣቶች እንድትወጡ በጣም እንናፍቃለን፣ በጣም እንጠማለን። ወደሚፈለገው አቅም እንድትመጡ በጣም እንናፍቃለን። ብዙ አስተማሪ ነገሮችን ከእሱ ጋር እያነሳን ወደፊት ከሱ ትማራላችሁ ብለን እናስባለን። ለዛሬ ግን ከእንዱ ጋር የነበረን ጊዜ በዚህ ያበቃል። ከኛ ጋር ስለምትሆኑ እግዚአብሔር ይባርካችሁ። የዜማዎች መንገድ ለ YouTube channel ን subscribe አድርጉ። እስካሁን ድረስ እነዚህ ነገሮች ሁሉ በማቀናጀት office ኡን በመስጠት እና የቀረጻ ወጪዎችን በመሸፈን አርደንት ኮፊ ከኛ ጋር ነበር። ብዬ እግዚአብሔር ይባርክ። በጣም አመሰግናለሁ።
Thank you። በጣም ነው የማመሰግነው።
እግዚአብሔር ይባርካችሁ። በዚህ ጨርሰናል። መልካም ጊዜ።